ይዤ ወጣሁኝ። አሁን እቤቱ ላስ እየደወሉ እና ምን ላድርግ?
ዛሬ እንግዲህ ሪምን እንደዚህ ያስለቀሳት ሙቤን የከፋው ነገር ምንድን ነው? ምንድን ነው የተፈጠረው ነገር የሚለው ነገር እውነት ለመናገር ሪም ስታለቅስ እኩል ነው አብሬያት ያለቀስኩትና ከዛም በላይ ደግሞ የሙቤ አነጋገር፣ ሙቤ ሲናገራት የነበረው ነገር፣ ሙቤ ሲመልስላት የነበረው ነገር፣ ሙቤ ሲጨነቅ አይቼ ማለት ነው በእውነት ነው የምላችሁ እኩል ነበር እያለቀስኩ የነበረው። ጭራሽ እሱ ራሱ አለቀሰና በጣም ብቻ ከባድ ቪዲዮ ነው። ከባድ ከባድ ከሚባለው በላይና ከብዶኝ ያየሁት፣ በጣም እንባ እየተናነቀኝ ያየሁት ቪዲዮ ነው። እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች? በቅድሚያ ስለመጣችሁ ወደ ቻናሌ ይህንን ቪዲዮ ለማየት ስለመጣችሁ ከልብ ከልብ አመሰግናለሁ። እንኳን ደህና መጣችሁ። ይህ አስቶቲዩብ ነው። Subscribe ያላረጋችሁ ልጆች subscribe እያደረጋችሁ ቤተሰብ አድርጉኝ። ዛሬ በሙቤና በሪም ስም ጠይቃችኋለሁ። ይህንን ቪዲዮ አይታችሁ አደራ አደራ subscribe ሳታደርጉኝ እንዳታልፉ ለማለት ወዳለሁ። ስለመጣችሁ ከልብ ነው የማመሰግነው። ዛሬ እንግዲህ ወደ ሪም እና ሙቤ አልፍላችኋለሁ። የምር አሳዝናኛለች በጣም ከሚባለው በላይ። ባለፈው በጣም አናዳኝ ነበረ። ማለት መጀመሪያ አካባቢ የመጣች ጊዜ ደስ ብላኝ ነበረ ምናምን፣ ከሙቤ ጋር ሳያት ጥሩ ልጅ ናት ምናምን፣ ቀስ ያለች የተረጋጋች አስተዋይ ልጅ ነች እና በዛ ምክንያት ያው ለሙቤ ሙቤን በጣም ነው የምወደው። ሙቤን በነገራችን ላይ ገና በነ አብርሽ ቻናል አንድ ብሎ የመጣ ጊዜ ጀምሮ ነው የምከታተለው። ከነ አብርሽ እና ሀይሚ ከነ ኤፍሬም ጋር በጣም ረዥም ጉዞ ተጉዟል። ብዙ ነገሮችን ሰርቶ ነው እዚህ የደረሰውና በኋላ ላይም ለራሱ ቻናል ተከፍቶለት በራሱ መስራት ጀመረ። አሁንም አንዳንዴ በሌላ ቻናሎችም እየቀረበ ከነ ሀይሚ ጋር ከነ ቡራ ጋር በደንብ እየሰራ እየተንቀሳቀሰ ይገኛል። አሁን ደግሞ እንግዲህ ሪም መጣለች። ሪም የሆነ ጊዜ ያናደደችኝ ሁለት ጊዜ ያለ ሪም በጣም ያበሳጨችኝ ነገር አንደኛው ሙቤ አበባ ስጦታ ሲሰጣት በዛ ዝናብ፣ እሱ እየዘነበበት ዝናብ ጃኬቱን አውልቆ ለእሷ ሲያለብሳት ወርውራበት ጭቃ ላይ የሄደችው እና አበባ ሲሰጣት ለምን ቀይ አበባ ትሰጠኛለህ ብላ መሬት ላይ ወርውራበት የሄደችበት ቀን በጣም ነው የከፋኝ። በጣም ነው የተናደድኩት። በቃ እኔ በሙቤ ቦታ አድርጌ ራሴን በጣም ተናድጄባት ተቆጥቻት ነበር ምናምን፣ የማይሆን እንዴት እንደዚህ ታደርጋለች? እንዴት በጣም ነው የጮኸችበት፣ በጣም ነው ያመናጨቀችው የነበረው። ሁለተኛው ነገር ደግሞ ከጓደኞቹ ጋር ሊዝናና ሐዋሳ ሄዶ እና ሙቤ፣ ሀይሚ፣ ቡራ እነ ሀሰን ማሂ ነበሩ፣ እሷም ነበረች። መጨረሻ ላይ ብዙም ሳይዝናና አሞኛል በማለት እንግዲህ ወደ አዲስ አበባ እንግዲህ እያንከለከለች ይዘው መጣለች። እሷን አሟት መቼ እሱ ሊዝናና እዛ አይቀመጥም። በዛ ምክንያት እኛ ብቻ ሳይሆን እኔ ብቻ ሳልሆን በጣም ብዙ ሰው ተቆጥቷት እንዴት በጣም ባለጌ ነች ብሎ ብዙ ሰው በጣም ተቃውሞ እያቀረበባት ነበረ። ከዛም አልፎ እነ ቡራም በጣም ከፍቷቸው ተናደው ነበረ። እንደዚህ ፊት ለፊት አግኝቷት እንዴት እንደዚህ ታደርጊያለሽ ብሎም ቡራ ጠይቋት ነበረ። በዛ ምክንያት እንግዲህ ያው የሰጠችውን ምክንያት ታውቃላችሁ። እኔ እንደዚህ እንደዚህ ገንዘብ ወጪ እንዲያወጣ ገንዘብ እንዳያባክን ብዬ ነው ምናምን ብላ ሀሳብ ሰጠች። ብዙ ሰዎች በቃ ሰደቧት። ለሙቢ አትሆነውም፣ ተለያዩ፣ በቃ ከዚህ በኋላ ቪዲዮ መስራት የለባትም፣ መምጣት አንፈልጋትም ምናምን እያሉ ነበር ብዙ ተመልካቾች እና እኔም ጨምሮ ተናድጄባት ነበር። እና ወደ ዛሬው ቪዲዮ ግን ሳልፍላችሁ አሁን ላይ ያው ተቀይራ ይቅርታ ጠይቃ ተመልካችንም ድጋሚ ወደ ሚዲያ መጣለች። እኔም ያው ቲክቶኳ አላት ነሽዳ ምናምን ታቀርብበታለች ምናምን ነገር፣ ግን ዩቲዩብ ላይ ከዚህ በኋላ ተመልሼ አልመጣም። አንዳንዴ ለመልካም ነገር ያደረጋችሁትም ክፉ ነገር ይሆናል፣ ወይም ደግሞ ሰዎች ጋር ሲደርስ ሊቀየር ይችላል። እነሱ በገመቱት ነገር ሊያስቡት ይችላሉ። ሰዎች ሊቀየሟችሁ ይችላሉ። ብቻ ሪም ጋር ያየሁት ነገር ያ ነበረ። በጣም ስታለቅስ አሳዘነችኝ። ተመልካችንም ሙቤንም እንዲሁም ደግሞ የሙቤን ጓደኞቹንም ይቅርታ ጠይቃ ከዚህ በኋላ አልመጣም ብላ ነበር። ግን ድጋሚ ከሙቤ ጋር መጠው አንድ ላይ እየሰሩ ይገኛሉ። ጥሩ እይታ አላቸው። ጥሩ ጊዜ እያሳለፉ ነው ያሉት። ጥሩ ጓደኝነት ላይ ነው ያሉት እና ዛሬ ሪም የመጣችበት ምን ነገር ምንድን ነው? ከቤት ወጥቻለሁ፣ ሻንጣዬን ይዤ ከቤት ወጥቻለሁ። የወጣሁበት ምክንያትም ጓደኛዬ ጋር የሆነ ስራ የሆነ ቢዝነስ ልንጀምር ብለን share አድርገን ለሁለታችን የሆነ የሆነ ገንዘብ አዋጠን ልንሰራ ነበረ። ያም ብር ደግሞ እናቴ አንቺ የምትለወጭበት አንቺ ሰርተሽ የምትጠቀሚበት ከሆነ ምን ችግር አለው ብሰጥሽ ብላ እንግዲህ ብዙ ብር ሰጣኝ ነበረ። ያም ብርም ለጓደኛዬ transfer ካረኩላት በኋላ በ sharing አንድ ነገር ለመክፈት ፈልገን ከሰጠዋት በኋላ ብሩን ይዛ ጠፍታብኛለች። Even ቤቷ ሲሄድ ስልክ ስደውልላት እያነሳችልኝ አይደለም እና በዛ ምክንያት በጣም ከፍቶኛል። ተመልሼ ቤት የእናቴን ዓይን ማየት አልቻልኩም፣ ከብዶኛል ነው እያለችው ያለችው እና ሙቤ።
በጣም ያሳዘነኝ ነገር ልንገራችሁ። በእርግጥ በዩቱቡ ገንዘብ ይሰራል፣ ግን ያን ያህል ገንዘብ ያገኛል ብዬ አላስብም። ምክንያቱም እንደ ሌሎቹ በአንድ ቀን 100,000፣ 200,000፣ 300,000 view የለውም። የምር በዛ ከተባለ እስከ 60 ሺህ እስከ 50 ሺህ ነው የሚታይለት ቪዲዮ የሙቤ ማለት ነው። እና በዚሁ አጋጣሚ እየገባችሁ subscribe እያረጋችሁት በደንብ ብታበረታቱት፣ ቪዲዮዎቹን ብታዩለት በጣም ደስ ይለኛል። ሩቅ አሳቢ፣ በጣም ለእናቱ ትልቅ ነገር አላማ ያለው፣ ትልቅ ነገር የሚያደርግ፣ በጣም አስተዋይ የሆነ ልጅ ነውና እናበረታታው ሙቤንም ለማለት ነውና በቃ ስልኬን ሽጬ ደና ስልክ ያለኝ፣ ደና ስልክ ላለኝ ደና ነገር ስልኬ ነው። ስልኬን ሽጬ ችግር የለውም ብሩ ይመለሳል፣ የሰው ህይወት አልጠፋም እያላት ነበረ። ግን ሪም ማልቀስ ማቆም አልቻለችም። በጣም እያለቀሰች ነበር። አይኗ በእንባ ተሞልቷል። ፊቷ በጣም ቀልቷል። አይኗም እንደዛውና ሙቤ እሷን እያየ በጣም ነው ያለቀሰው። እሱ ሲያለቅስ እኔ በጣም ነው አንደኛ በቃ ስልኬን ሽጬ እሰጥሻለሁ፣ ችግር የለውም እንደዚህ አትሁኝ፣ እኔ ሴት ልጅ ስታለቅስ አልወድም፣ ከአጠገብ ያለ ሰው ማንም ሰው እንዲከፋው አልፈልግም ብሎ እሷን እያባበለ ማለት ነው። እሷን ከማባበል ይልቅ እሱ ራሱ ነው ያለቀሰው። እና በዚህ ልክ ነው ለሰው ልጅ ያለው ክብር። ሲጀመር እኔ ሙቤን ዛሬ አይደለም ማደንቀውም እምወደውም እማከብረውም ቆይቷል። ገና በጣም የዋህ ልብ ያለው፣ እሱ ያለበት ሳቅና ጨዋታ ነው። በጣም አስተዋይ፣ በጣም አርቆ አሳቢ፣ በጣም ትልቅ መካሪ ነው። የምር በዙሪያው ላሉ ሰዎች ሁሉ በቃ የደስታ ምንጭ ነው። ደስታን ይሰጣል በቃ። እና በመካሪነቱም በአስተዋይነቱም ትልቅ ሰው ነው። በቃ የምሬ ነው የምላችሁ። በእድሜው አይደለም፣ በአስተሳሰቡ በአመለካከቱ በጣም ጥሩ ስነ ምግባር ያለው ልጅ፣ መልካም ልጅ ነው እና ሙቤ በጣም ነው የምወደው ከምነግራችሁ በላይ። እና በቃ ችግር የለውም ስልኬን ሽጬ እንደዚህ ምናምን ብሎ እንባው ሲመጣ እኔ ራሴ እኩል ነው ያለቀስኩት። እና እንግዲህ ሪም ያው ሴት ልጅ በጣም ብልጥ ነች። በነገራችን ላይ በብዙ መንገድ አብሯት ያለን ሰው፣ አብሯት ጓደኛዋም ይሁን ፍቅረኛዋ ሊሆን ይችላል። ብቻ የሆነን ሰው የሆነ ፈተና ታዘጋጃለች። አሁን የሪም እና የሙቤ ሚዲያ ላይ ወጣ፣ ካሜራ ላይ ተቀመጠ እንጂ ሁሉም ሴቶች እንደዚህ አይነት የሚፈትኑት ነገር አለ ብዬ አስባለሁ። አንድ ሰው ያን ፈተና ከተወጣ በቃ እስከ መጨረሻው ድረስ ያንን ሰው አይለቁትም፣ ወይም ደግሞ ከዛ ሰው መለየት፣ ከዛች ልጅ መለየት አይፈልጉም። እና ሪምም ያደረገችው ነገር እንደዛ ነው። ይሄ ታሪክ እንግዲህ ከተፈጠረ ቆይቷል። አልቅሼበት፣ በጣም ከፍቶኝ፣ አዝኜበት፣ አንገቴን ደፍቼ በጣም ብዙ ነገር ሆኜበት አልፏል። የዛሬ አይደለም ግን የቆየ ቢሆንም ምን ያህል ለኔ ቦታ እንዳለህ ለማወቅ ነው በማለት እንግዲህ ነግረዋለች። ብር የጠፋባት ያው ያወራችው ያኔ የተፈጠረውን ነገር በአእምሮ እያሰብኩት ነው ያለቀስኩትኝ። ምክንያቱም በጣም በቃ ህይወቴን ሁሉ እንዳልነበር ያደረገችው አምኛት በጣም ብዙ ነገር ሆኜ በጣም ስለጎዳችኝ አሁን ድጋሚ ሰውን ለማመን ራሱ በጣም ይከብደኛልና ሙቤ ካጠገብ ያለኸው አንተ ነህ እና እስከ መጨረሻው አብረኝ ትሆናለህ አትሆንም፣ በችግሬ አብረኝ ትሆናለህ፣ እስከምንስ ድረስ ነው ለእኔ ያለ ቦታ ለማወቅ ነው በማለት እንግዲህ ነግረዋለች። በጣም የሚገርም ፈተና ነው ያዘጋጀችለት። ሙቤም ደግሞ አላሳፈረንም። በጣም የሚገርም የሚገርም ጥሩ ልብ ያለው፣ በጣም አስተዋይ፣ በጣም ስነ ምግባር ያለው ጨዋ ልጅ ነው ሙቤ ማለት ነው። ከሳቅም ከጨዋታም በላይ ደግሞ ቁም ነገረኛ ነው ከሚባለው በላይና ሪም እድለኛ ነሽ ብዬ ነው የማስበው። እውነት እንደ ሙቤ አይነት ሰው ማግኘት ከባድ ነው። እውነት ለመናገር በጣም ደግ ልብ ያለው ልጅ ነውና አብራችሁ ስለመጣችሁ፣ አብራችሁ ስለሆናችሁ፣ ይበልጥ ጓደኝነታችሁ ስለተጠናከረ፣ ይበልጥ መተማመናችሁ ስለጨመረ በጣም ነው ደስ ያለኝ። በእውነት ነው የምላችሁና ሪምም እንኳን አለፍሽው፣ ያ ሁሉ ነገር አልፎ እንኳን አሁን ላይ በራስሽ መቆም ቻልሽ፣ እንኳን ዛሬ ላይ ደስተኛ ሆንሽ ብዬ ነው የማስበው። ባለፈ ህይወታችን ላይ ያው ወደኋላ ተመልሰን ማየት ያለብን ያው ምን ያህል ርቀት እንደመጣን፣ ጠንካሮች እንደሆንን፣ ጀግና እንደሆንን ለራሳችን ለመናገር እንጂ ወደኋላ ለመመለስ አይሆን በቃ መሆን የለበትም። ያለፈው ነገር ሁሉ አልፎ ነገን መኖር ነው። ዛሬን እየኖራችሁ ለነገ ማሰብ፣ ለነገ ማቀድ እንጂ የትናንትና ወደኋላ የምታየው ከሆነ ወደኋላ ነው የሚስባችሁ፣ ጎትቶ የነበራችሁበት ቦታ ነው የሚጥላችሁና ያ ከባድ ነው። ሰው ማመን በዚህ ጊዜ እውነትም ለመናገር ከባድ ነው። ግን ደግሞ ሁሉም ሰው አንድ አይደለም። ገባችሁ? ያ ሰው ያቺ ልጅ ጓደኛዬ ብላ አምናት ቀርባት የነበረችዋ ልጅ እንደዛ ህይወቷን እንዳልነበር አድርጋባት ሄደች። ውቤን የመሰለ መልካም ሰው አገኘች። አያችሁ፣ እንባዋ የሚያስለቅሰው፣ ሲከፋት የከፋው፣ በችግርሽ ጊዜ አለሁልሽ ያላት እሱ ነው። በእርግጥ እሷም አለሁልህ ምናምን ብላ እንትን ብለዋለች፣ ከጎኑ ነበረች እሱን በከፋው ጊዜ። ስለዚህ ዋናው ነገር የሚፈለገው ይሄ ነው። ሪምዬ እንወድሻለን። ከሙቤ ጋር አብራችሁ ስለምትሰሩ ደስ ይለናል። አሁንም አይለያችሁ።
እስከ መጨረሻው ምንም ቢፈጠር ምንም ከጎን ላርቅ ብላ ቃል ገብታለታለች። አንቺም ቃልሽን ጠብቂ። ሙቤም ደግሞ ይህንን አስተሳሰብን፣ ይህንን አመለካከትን፣ ይህንን ጥሩ ባህሪን፣ ደግ ልብን መቼም ደግሞ አይቀይርብ፣ ልቦናን አይቀይረው ነው የምለው። እስከ መጨረሻው አንድ ሆናችሁ ጥሩ ህይወትን እንደምትኖሩ ወይም ደግሞ በጥሩ ጓደኝነት እንደምትቀጥሉ እስከ መጨረሻው አብራችሁ እንደምትሆኑ አልጠራጠርም። ደስ የሚልም በጣም የሚከብድም ቪዲዮ ነው። ብቻ እኔ እንጃ ሙቤ ሲጨነቅ በጣም ነው የተጨነቅኩት። ከእሪም እንባ አለ አይደለ? ሲጀመርም አልተናገረችም prank ነው ብላ መጀመሪያ ላይ ማለት ነው። በኋላ ላይ ነው እንደዛ ያለችው እና ከእሷ እንባ ደግሞ የሙቤ እንባ ጭራሽ እያለቀሰ ነበረ። እሷ ራሱ ደነገጠች። እንዴ እኔ ተይ ማለት ስትችል እንዴት ነው አንተ የምታለቅሰው ምናምን ብላ እሷ ራሱ እስኪገርማት ድረስ እና ማለት ተይ ተይ ብሏት እኮ አልሰማ ብለው ነው እንባዋን ጠረቀ እና ጠረገላት። ግን እሷ እምቢ ማቆም አልቻለችም። በዛ ምክንያት ነውና እናቷ ጋር ራሱ ወስጄ ይቅርታ ተባብለሽ እናትሽ ጋር መግባት አለብሽ፣ ብሩንም እንፈልጋለን፣ በቃ ስልኬን ሽጬ ምናምን አለና ይህን ያህል ልብን ያለው እንደዚህ አይነት ምርጥ ሰው አይገኝም። ሪምዬ ጓደኛሽ በጣም ምርጥ ሰው ነው። መቼም አይለያችሁ። በደንብ ተቀራረቡ፣ በደንብ ተዋወቁ፣ በደንብ ኑሩ። በቃ ይህንን ነው እኔ በጣም ነው የወደድኳቸው የምር ምርጥ ናችሁ። አንቺም ለሙቤ ስለምታስቢለት ሙቤ በጣም ስለምንወደው እኛም እንወድሻለን። ስለዚህ አብሮነታችሁ አይለያችሁ፣ አብራችሁ ሁኑ እስከ መጨረሻው ለማለት ነው። እስከዚህ ከሰማችሁኝ እንግዲህ ከልብ አመሰግናለሁ አብራችሁ ስለነበራችሁ። በሌላ ጊዜ ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። ፍቅሩን ይጨምርላችሁ፣ ፍቅራችሁን ያብዛው ሪምና ሙቤ እያላችሁ comment ላይ እስኪ ያስቀምጡ። ፍቅሩን ያብዛላችሁ፣ አንድ ላይ ሆኑ፣ አይለያችሁ። ሙቤ ደግሞ ልቦናን አይቀይረው እያላችሁ ጻፉ። በእናታችሁ እስካሁን ይሄንን ቪዲዮ ካያችሁ ሙቤ ልቦናውን አይቀይረው፣ ሪም ደግሞ ቃሏን ጠብቃ ሁሌም ከጎኑ የምትሆን ሴት ያደርጋት እያላችሁ comment ላይ ያሳውቁኝ። ሙቤ ያው በጣም የሚቀየር ሰው አይደለም። ሁሌም በቃ አይቼዋለሁ። በጣም ደግ አስተሳሰብ፣ ቀና አመለካከት ያለው ሰው ነውና መቼም የሚቀየር ሰው አይደለም። አይቼዋለሁ ደጋግሜ። ስለዚህ ግን እንደዛ እያላችሁ comment ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወዳችኋለሁ። ሰላም ቆዩልኝ። በያላችሁበት ውድድ ነው ማድረጋችሁ። ኑሩልኝ። Subscribe ማድረጋችሁን ግን እንዳትረሱ አደራ። የምር